መዘዝ። ደራሲ ኸርቬን ጓላስ፣ ተርጓሚ ሰለሞን ለማ። መዘዝ። ተራኪ የሰይነሽ ልጅ። በሰገነት ሚዲያ ብቻ። መጽሐፉ 1983 አዲስ አበባ ታተመ። ክፍል 3።
ምዕራፍ 2። ቲም ጆርዳን ሌሊቱን አያድሮ አዳር ያድርና ከሚኖርበት ከዳንኤሊ ሮያል ሆቴል ወጥቶ የቬኑስን ደማቅ ፀሐይ እየሞቀ አዲሱን ቀን ይቀበላል። የከተማውን ድምቀት ይወደዋል። ሁልጊዜም አዲስ ይሆንበታል። ከሆቴሉ በር ቆመና በጎዳናው የሚርመሰመሰውን ተላላፊ ተመለከተ። ከፊት ለፊቱ በሰው የተሞላች ሞተር ጀልባ መጣችና የእንጨቱን ርብራብ ተጠግታ ቆመች። ከጀልባዋ የቬኑስ፣ የጀርመን፣ የፈረንሳይ፣ የአሜሪካ ቱሪስቶች ወረዱ። ከሚያረገርገው የእንጨት ርብራብ ግራና ቀኝ የሚከራዩ ብዙ ጀልባዎች አሉ። አንድ ጀልባ ወደ ዳንኤሊ ሆቴል ለመዝናናት የመጡትን እንግዶች ወደ ሊዶ የባህር ዳርቻ ለመውሰድ ታሳፍራለች። ወቅቱ ለቲም ጆርዳን የዕለቱ መጀመሪያ ቢሆንም ከነጋ ብዙ ሰዓት ያሳለፈ መሆኑን ግን ያውቋል። ሲጠጣ ካመሸ ቶሎ አይተኛም። እስከ ቀትር ድረስም የከተማዋን ግርግር አያይም። 7 ሰዓት ካልሆነም ወደ ቢሮ አይሄድም። ዛሬም እንዲሁ ነው የሆነው። እስከ ውድቅት ሌሊት ድረስ ሲጠጣ በብቸኝነቱ ሲተክዝና ሲያዝን ቆየና ወደ አልጋው አመራ። ድብን አድርጎ እንቅልፍ ወሰደው። ከነቃ የወገን 1 ሰዓቱ ነው። ሆቴሉ በር ላይ እንደቆመ ያልበረደ ስካሩ ራሱን አዞረው። እግሮቹ ተብረከረኩ። ከመኝታው እንደተነሳ ወደ መታጠቢያ ክፍሉ ገብቶ ታጠበ። ጺሙን ተላጨ። በመታጠቢያ ቤቱ መስታወት ራሱን ልብ ብሎ አስተዋለ። የተመለከተው ነገር ደስ አላለውም። ከ6 ዓመት በፊት ባገባበት ወቅት የነበረውን ገጽታ ያስታውሰዋል። ባለቤቱ ክሌር በሰርጋቸው ዕለት የተነሱትን ፎቶግራፍ ካጠገቧ አታርቀውም ነበር። ያን ጊዜ ሽንቅጥቅጥ ያለ ቆንጆ ወጣት ነበር። ባለቤቱ ከሞተች በኋላ በተለይም ቬኑስ ውስጥ በቆየባቸው ባለፉት 2 ዓመታት ሰውነቱ ልውጥውጥ አለ። ጎበጠ፣ ገረጀፈ። ሰውነቱ ብቻ ሳይሆን ፊቱም ተለዋወጠ። ሰውነት ባዳ ነው፣ ተለዋዋጭና አጋላጭ አለ በልቡ። የመታጠቢያ ክፍሉ መስታወት የትናንትና ዛሬ መልኩን ቁልጭ አድርጎ አሳየው። ፀጉሩ አሁንም ሽበት አይታይበትም። ለሁለት ተከፍሏል። ፊቱ ተለውጧል። የ3 ዓመት ሐዘን፣ የ3 ዓመት ብቸኝነት፣ የ3 ዓመት ብክነት ነጸብራቅ ነው ብሎ አሰበ። አይኑ ደም ለብሷል። ቅንድቡ አኮልኩሏል። አገጩ ወርዷል። በዚያ ላይ ደግሞ ጺሙን ሲላጭ አድምቶታል። እጆቹን ከፍ አደረገና ትኩር ብሎ ተመለከታቸው። ይንቀጠቀጣሉ። ሰው ገና በ38 ዓመቱ እንዴት እንዲህ ይሆናል አለና ተገረመ። ትናንት ማታ የጠጣው 7 መለኪያ ኮኛክና የ3 ዓመት ብቸኝነቱ ስራቸውን ሰርተዋል። ለቀጣሪዎቹ ለቬኑስ ከተማ መድን ኮሚቴ ዳይሬክተሮች፣ ጌቶች፣ ቬኑስ መኖር አለባት የሚሉ ፈሊጣችሁን ተወት አድርጉና ቲም ጆርዳን መኖር አለበት በሉ። ቲም ጆርዳንን ከተዘፈቀበት አዘቅት አውጡት። እያዘቀጠ የመጣውን የህዝብ ግንኙነት ተወካያችሁን አድኑ
ሊላቸው ፈለገ። መጃጃሉ አሳቀው። ፀጉሩ ላይ የነበረውን ጉድፍ ለማራገፍ ራሱን ነቀነቀና ወደ ተለመደው ዙረቱ ሄደ።
ቬኑስ ከመጣበት ከ2 ዓመት በፊት ጀምሮ ወደ ቢሮ ከመግባቱ በፊት ለግማሽ ሰዓት ያህል በአካባቢው የመዘዋወር፣ ፒያሳ ሳን ማርኮ ወደሚገኝ አንድ ቡና ቤት ገብቶ ቁርስ የመብላት ልማድ አለው።
ዶፍ ዝናብ ቢዘንብ የሌሊቱ ስካር አለቅ ብሎ ቢያወዛውዘው እንኳ ይህንን ልማዱን አይተውም። ብቸኝነቱን ያስረሳዋል።
ጥንታዊ የባዛንታይን ሕንፃዎችን፣ የመካከለኛው ዘመን ሐውልቶችን፣ በየመንገዱ የሚጋፋውን ሕዝብ ማየት፣ ጓደኛ ካደረጋቸው አያሌ የቬኑስ ሰዎች ጋር አፍ ለአፍ ገጥሞ ማውራት አይጠግብም።
ሕይወቱን ያለመልምለታል፣ ደስ ይለዋል። ደግሞም ልማድ አለው። ወዲያ ወዲህ በሚርመሰመሱ ሰዎች ወደ ተጨናነቀው ፓንቴ ዴላ ፖግሊዮ ወጣ።
ቱሪስቶች ካሜራቸውን ይዘው የገዢዎችን ቤተ መንግስትና ጨለማ ቤት የሚባለውን የሚያገናኘውን ድልድይ ፎቶግራፍ ያነሳሉ። ቁልቁል ወረደና ለቬኑስ መድህንና ለእርሱም አጋር የቆመው ሐውልት ወዳለበት አነስተኛ አደባባይ አመራ።
ቆም አለና የቡና ቤት ወዳጁን ባለጀልባውን
ሉዊጂ ሰፓላቴን ለመመልከት ተርተውን ወደ ቆሙት ጥቋቁር ጀልባዎች አስተዋለ። ጀልባዎቹ ምሰሶች ላይ በገመድ ታስረዋል። የጀልባ አገልግሎት የሚል ጽሑፍ ይነበብባቸዋል።
ጆርዳንና ባለጀልባው ሉዊጂ አይን ላይን ተገጣጠሙ። ጆርዳን እጁን እያርገበገበ
ትንሹ አስማተኛ
ብሎ ተጣራ። ትንሹ አስማተኛ የሉዊጂ ቅጽል ስም ነው። ትልቅ አፍንጫውና የቆሙ ጆሮቹ አስማተኛ ያስመስሉታል።
ዲማቲ
ብሎ ተጣራ ባለጀልባው።
እንዴት በጠዋት እዚህ ተገኘ? በል።
ጆርዳን ፈገግ አለና ከሉዊጂ ጋር ጥቂት ብጫወትስ ብሎ አሰበ። ሉዊጂ የሚወደድ ተጫዋችና የማይሰለች ሰው ነው። የራሳቸውን ጀልባ የሚነዱ ሰዎች ጥቂት ናቸው። ከነዚህም አንዱ ሉዊጂ ነው። ጀልባዋን ለመግዛት 5 ሚሊዮን ሊሬ ወይንም ወደ 6000 ዶላር አውጥቷል። ሉዊጂ የራሱ አፓርታማ አለው፣ ልጅና ሚስትም አለው። በባህሉና በደንቡ መሰረት የኬሻ ባርኔጣ ከሚደፉት፣ ነጭ ሸሚዝና ሰማያዊ ሱሪ ከሚለብሱት፣ በጀልባቸው አሳፍረው የሚወስዷቸውን ደንበኞቻቸውን እየዘፈኑ ከሚያስደስቱ ጥቂት ባለጀልባዎችም አንዱ ነው። ጆርዳን ከሉዊጂ ጋር ከመገናኘቱ በፊት ሰዓቱን ተመለከተ። አሃ፣ ሞቅ ያለ ጨዋታ ከያዝን ለስራ ይረፍድብኛል ብሎ አሰበ። መልሶ እጁን ለሉዊጂ አርገበገበና ወደ ፒያሳ ሳን ማርኮ አቀና። በቪቺኒ ቤተ መጻሕፍት፣ በሱቆችና በትልልቅ ቡና ቤት፣ በገዢዎች ቤተ መንግስት አቆራርጦ ሲያልፍ ከሚያውቀው ሰው ጋር ላለመገናኘት ሞከረ። የካምፓሊኔን ማማ አለፍ ሲል ፒያሳ ሳን ማርኮ ፊት ለፊት ታየው። የተመለከተው ነገር ያልተለመደ በመሆኑ ተገረመ። ወርቃማው የባሲሊካ አዳራሽ፣ ባለሶስት አምድ ሕንፃዎች የተከበበው ሰፊው አደባባይ ጭር ብሏል። የንግድ ማስታወቂያ የሚያነብ ሰው የለም። መኪና አይታይም። በውስጥ በኩል ሶስት ቡና ቤቶች፣ ሶስት ኦርኬስትራዎች፣ ጎብኚዎችና ገበያተኞች አሉ። እርግቦች በየትም ይታያሉ። ቲም ጆርዳን ከሐሳቡ መለስ አለና መንገዱን ቀጠለ። ከፒያሳ ወደ ቬኑስ ከተማ እምብርት ከሚወስደው የቬኑስ ዋና መገበያያ ቦታ እስከሚደርስ ድረስ መንገዱ ሁሉ በእርግቦች የተሞላ ነበር። ቀስ እያለና በየሱቁ መስኮት አዳዲስ ዕቃዎችን እየተመለከተ ወደ መሃል ከተማው ተጠጋ። ከሌላ አቅጣጫ ከመጡ አንድ ቄስ ጋር ድንገት ግጥምጥም አሉ። ጆርዳን "ዶን ፔንትሮ" አለና ሞቅ ያለ ሰላምታ ቀረበላቸው። ቄስ ፔንትሮ ጆርዳን ከሚቀርባቸው ሰዎች አንዱ ናቸው። ጆርዳን ሰላምታ ካቀረበላቸው በኋላ "ከቤት ርቀው የመጡት ምን ሊያደርጉ ነው?" ብሎ ጠየቃቸው። ቄስ ፔትሮ በከተማዋ ዳርቻ ከባቡር ጣቢያ አጠገብ በቬኑስ ሳንጂያኮሞ ሰፈር ያለ አንድ የቤተ ክርስቲያን ኃላፊ ናቸው። ግራና ቀኝ በጆሮ ግንዳቸው አካባቢ ካሉት ጥቂት ጸጉሮች በቀር ሙልጭ ብለው የተመለጡት ቄስ በብስጭት ግንባራቸውን ቁጥር አደረጉና ከቅስና ልብሳቸው ኪስ የተጣጠፈ ጋዜጣ አወጡ።
ይኸው ወደ ሳን ማርኮ የመጣሁት ከቬኑስ ከተማ ለእኛም ድርሻችን ተትቶልን እንደሆነ ለማየት ነው
አሉ ንዴታቸው ይበልጥ ጎልቶ እየታየ። ጋዜጣውን ገለጥ አደረጉና
አካርዲና የእሱ ሰዎች በስጦታ ዕቃዎች ላይ የጣሉትን አዲሱን የማዘጋጃ ቤት ታክስ አይተኸዋል? ነገሩ እንዲህ ከሆነ የቱሪዝም ማክተሚያው ነው። ቬኑስም አለቀላት ማለት ነው። ሹማምንቱ ቬኑስን ሲያሰምጧት ያንተ የቬኑስ መድህን ኮሚቴ ዝም ብሎ ያያል እንዴ?
የቬኑስ ከተማ መድህን ኮሚቴ የሚባለው አለ ጆርዳን ረጋ ባለ አነጋገር ቄስ ጓደኛውን ትክ ብሎ እያስተዋለ፣
የተቻለውን እየሰራ ነው። ባለፈው ክረምት ሊዶንና ባህሩን በሚያገናኘው መስመር ላይ የፒሬሊን ግድብ ሰርቷል። አይ እሱ መቼ ማዕበሉን ይገታውና በጥር ወር በጎርፍ አልተጥለቀለቅንም እንዴ?
ያን ጊዜ አልተገጠመም ነበር እና አልተዘጋጀም ነበር። ለክረምቱ ዝግጁ ሆኖ ይገጠማል።
እስኪ እዚያው ያድርሰንና እናያለና።
ያያሉ፣ ቃል እገባለሁታለሁ አለ ጆርዳን። በሉ ቸኩላለሁ፣ ወደ ስራዬ ልሂድ። የቄሱ ብስጭት ገሸሽ አላለላቸውም።
ምነው ተለያየን እኮ። በል አንድ ቀን ብቅ በልና ሻይ እየጠጣን እንጫወታለን
አሉት። ጆርዳን ከቄሱ ተለየ። የሥራ ፍላጎት አልነበረውም። ቁርስ ከመብላቱ በፊት ቢያንስ እስከ ኑሪካን የመስታወት መሸጫ ሱቅ ድረስ በእግሩ ለመጓዝ ወሰነ። ዘመናዊው የኑሪካን የመስታወት ሱቅ ብዙም አይርቅም። አርመናዊው የሱቁ ባለቤት ቬኑስ ውስጥ ካሉት የቆዩ የጆርዳን ጓደኞች አንዱ ነው። ጆርዳን ቬኑስ እንደገባ ቺካጎ ለሚገኙት ለእህቱና ለባሏ፣ ሎስ አንጀለስ ላሉትና ለሚወዳቸው አሮጊት አክስቱ ስጦታ የሚገዛበት ሱቅ ሲያፈላልግ ሰዎች የኑሪካንን የመስታወት ሱቅ ይጠቁሙታል። አጠር ፈርጠም ያለው ሽቅርቅር የሱቁ ባለቤት ሴምቡት ኑሪካን መጀመሪያ እንዳየው ኮራ ቢልበትም ጆርዳን ሰውየውን ወደደው። ቅንና ልስልስ ሰው ነው። በሚቀጥሉት ወራት አዘውትረው ተገናኙ። ወዳጅነታቸው ጠና። በወር አንድ ጊዜም ከሰውየውና ከቆንጅዬ ግብፃዊ ባለቤቱ ጋር ምሳ አብረው መብላት ጀመሩ። ተቀራረቡ። ጆርዳን በእግሩ ተጉዞ መስታወቱ ሱቅ ደረሰ። ልዩ ልዩ ከመስታወትና ከእብነበረድ የተሰሩ ድንቅ ጌጣጌጦች መስታወቱ ላይ ተደርድረዋል። ጆርዳን እነዚህን መልከት አለና ወደ ውስጥ ገባ። ቤቱ በደንበኞች ተጨናንቋል። ባለቤቱ በጃፓን ቱሪስቶች ተከቦ መሃል ቆሟል። ጆርዳን የኑሪካን ሽበታም ጸጉር፣ አፍንጫው ላይ ያንጠለጠላት መነጽርና አንገቱ ላይ ሸብ ያደረጋት ኮረብታ ታየው።
ሴምቡት
ብሎ ተጣራ ጆርዳን።
ሰላም ልበል ብዬ ነው
አለው። የመስታወቱ ቤቱ ባለቤት ከሁለት ደንበኞቹ ጋር የሚያወራውን አቋረጠና
ቲም ጠብቀኝ፣ 5 ደቂቃ፣ 5 ደቂቃ የለም ጊዜ የለኝም፣ ወደ ስራ ሄዳለሁ።
አለ።
እንዴት ነው፣ ደህና ናችሁ? በበኩሌ ደህና ነኝ፣ ወንድሜ ግን ደህና አይደለም። ከቻልክ ለምሳ ና።
ጆርዳን ራሱን ወዝወዝ አደረገና ከቤት ወጥቶ የፒያሳ ሳን ማርኮ መንገድ ተያያዘው። ጆርዳን ፒያሳ ሲደርስ ጊዜው ለ7 ሰዓት ሩብ ጉዳይ ነበር። ከአንድ ጋዜጣ ሻጭ ኢንተርናሽናል ሄራልድ ትሪቢዩን ገዛ። በቡና ቤቱ በር አቆራርጦ የፀሐይ ብርሃን ወዳለበት የቡና ቤቱ በረንዳ አመራ። መሃል ፒያሳ ወለል ብሎ ይታያል። ካሉት ትንንሽ ክብ ጠረጴዛዎች ጥቂቶቹ በቱሪስቶች ተይዘዋል። ፊት ለፊት የነበሩት ጠረጴዛዎች ግን ባዶ ነበሩ። ጆርዳን አጠገቡ ከነበረው ጠረጴዛ ወንበር ሳብ አደረገና ፀሐይ እየሞቀ ቁርሱን ለመብላት ቁጭ አለ። አስተናጋጁ ያውቋል። ፈጠን ብሎ መጣ። ሰላምታ ሰጠውና
ሲኞር ጆርዳን፣ ያው እንደተለመደው ነው
ሲል ጠየቀው።
አዎ ያው እንደተለመደው ነው። ግን ዛሬ የብርቱካን ጭማቂ፣ ቀጥሎ ሎሚ የሌለበት ሻይ፣ ዳቦና ቅቤ እፈልጋለሁ።
አስተናጋጁ እንደሄደ ጆርዳን እግሮቹን አነባበረና ተደላድሎ ተቀመጠ። ጋዜጣውን ዘርግቶ ማንበብ ጀመረ። በመጀመሪያው ገጽ ላይ የነበሩትን ዋና ዋና ርዕሶች አንብቦ እንደጨረሰ ስሙ ሲጠራ ሰማና ዞር አለ። ቀጭን የደስደስ ያለው ወጣት ወደሱ ሲመጣ ተመለከተ። በአንድ ኦርኬስትራ ውስጥ ቫዮሊን የሚጫወት ኦሬስቴ ሚሞ የሚባል የቬኑስ ሰው ነው። ጆርዳን እና እሱ በሳምንት አንድ ቀን አብረው ይዝናናሉ። ኦርኬስትራው ሲጫወት ይቆይና እረፍት ሲያደርግ ሜሞ ከመድረኩ ይወርድና ቀላል የበጋ ጃኬቱን አውልቆ ከጆርዳን ጋር ቁጭ ይላል። ባለፈው ጊዜ በተገናኙበት ወቅት ሚላን ውስጥ ያለ አንድ ጓደኛው መጽሐፍ ስለጻፈበት ስለ ኤሊዮኖራ ዱዜ አንድ ሙዚቃ እያቀነባበርኩ ነው ብሎ ሜሞ ያወራው ትውስ አለው።
ሄይ ኦሬስቴ
ብሎ ተጣራ ጆርዳን።
ሻይ አብረን እንጠጣ እንዴ? ብጠጣ ደስ ይለኝ ነበር
አለ ሜሞ ቁና ቁና እየተነፈሰ።
አየህ 2 ሰዓት ስለዘገየሁ አለቃዬ እንዲያባረረኝ አልፈልግም። ተወኝ፣ አዳር አይደለም ያደርኩት ከአንዷ የእናንተ የአሜሪካ ኮሌጅ ልጅ ጋር። ተወኝ፣ አክሮባት ነው የምትሰራው። ድክም ብሎኝ ስለነበር ዝም ብዬ ተኛሁ። በ5 ሰዓት ነበረ ጨዋታ የምንጀምረው። ይሄ ሽማግሌውን ደስ አያሰኘውም። በል እንገናኛለን።
እየተጣደፈ ሌሎች ሙዚቀኞች ወዳሉበት መድረክ ሄደ። አስተናጋጁ ቁርሱን ሲያመጣ ጆርዳን ጋዜጣውን አጣጥፎ ከጎኑ ከነበረው ወንበር ላይ ያስቀመጠና የብርቱካን ጭማቂ ጠጣ። ዳቦውን አነሳና ቅቤ መቀባት ጀመረ። ወዲያው አእምሮውን አንድ ነገር ጠቅ አደረገው። ክሌር በየቀኑ የምታዘጋጅለት ቁርስ የዚህ አይነት ነበር። ዳቦውን ቅቤ ተቀባለትና ትሄዳለች። ለዚያች ከአእምሮ በማትጠፋው ዕለት ማለዳ ያዘጋጀችለት ቁርስ የዚህ አይነት ነበር። አይኖቹን ጭፍን አደረገና ክሌርን ማሰብ ጀመረ። ዞማ ፀጉር፣ የሚያባብሉ አይኖች፣ ቀጥ ያለ አፍንጫ፣ ልስልስ ከንፈር፣ ጠንካራ፣ በፍቅር የተሞላችና ፍቅርን የምትወድ ነበረች። ያን ዕለት የ3 ወር እርጉዝ ነበረች። ሁለቱ ብዙ ዕቅድና ተስፋ ነበራቸው። ቺካጎ ውስጥ የተከራዩትን ቤት ለቀው ከከተማው ወጣ ብለው ቤት የመግዛት እቅድ ነበራቸው። ልጅ ለመውለድ ሌላም ብዙ ብዙ አስበው ነበር። ጆርዳን ያፈቀደውን እንዲሰራ ተመክረው ነበር። የአንድ የቺካጎ ድርጅት መሐንዲስ ነበር፣ ግን አልወደደውም። እናም በየሳምንቱ መጨረሻ ላይ የሳይንስ ጽሑፎችን መጻፍ ጀመረ። ተወዳጅ ሆኑለት። እሱም ስራውን ወደደው። አንድ ቀን ጭራሹኑ ሙሉ ስራዬ ይሆናል ብሎ አሰበ። ያን ዕለት ስራው ገብቶ አንድ ሰዓት ያህል እንደቆየ ከፖሊስ ጣቢያ ስልክ ተደወለለት። ክሌር በሚቺጋን ጎዳና ጠርዝ ላይ ቆማ እግረኞችን የሚያሳልፈውን የትራፊክ መብራት ትጠባበቅ ነበር። አንድ መኪና እየበረረ መጥቶ ከቁጥጥር ውጭ ሆነና መንገዱ ጠርዝ ላይ ወጥቶ ገጫት። ወዲያው ሞተች። በቃ አከተመላት። እብደት ቃጣው። ዝልፍልፍ ብሎ ወደቀ። ይህ ትዝታው በሐሳቡ አቃጨለበት። ፒያሳ ሳን ማርኮ ፀሐይ ላይ ቁጭ ብሎ ቱሪስቶች የሚመግቧቸውን እርግቦች እያስተዋለ ቁርሱ መብላት ቀጠለ። ያንን ችግር ውስጥ የገባበትንና ያዘነበትን ወር ሊረሳው ፈለገ። ግን ባለቤቱ ክሌር የሌለችበት ሕይወቱ ልርሳ ቢሉት የሚረሳ አልሆነለትም። ቀጠለ ትዝታው። የመሐንዲስነት ስራውን ለቀቀና ወደ ኒውዮርክ ሄደ። መጠጣት ሳይፈልግ እየጠጣ፣ መጻፍ ሳይፈልግ እየጻፈ ቆየ። ተወዳጅ የሳይንስ ጽሑፎች መተዳደሪያ ሆኑለት። አንድ ጊዜ የቬኑስ ከተማ መድህን ኮሚቴ ባዘጋጀው ፓርቲ ላይ ለመገኘት አንዲት ሴት ተከትሎ ይሄዳል። ድንገት የሆነ ነገር ነበር። ቬኑስን አያውቃትም። እየሰመጠች መሆኑንም አያውቅም። ትኩረቱ በፓርቲው በተጋበዙት ሰዎች እንዲሁም ስለ ቬኑስ ውበት፣ መታሰቢያ ቅርሶቿ እንደሚጠፉ ሁሉ በቅርብ ወደ ባህሩ የመስመጥ አደጋ ስለሚገጥማት ስለ ቬኑስ ንግግር ባደረጉት የኮሚቴው ዳይሬክተር ላይ ነበር። ወዲያው ጽሑፎችን ካነበበና ካደነቁት ዶክተር ሪናልድ ከሚባሉ ሰው ጋር ተዋወቀ።
ዶክተሩ ስለ ወደፊት ሐሳቡ ጠየቁት። ለጥያቄዎቹ ብዙም ሳይጨነቅ ምላሽ ሰጠ። ዶክተሩም ቬኑስ መጥተህ ከኛ ጋር ለመስራት ፈቃደኛ ነህ? የህዝብ ግንኙነት ወይም የፕሬስ ኃላፊ እንፈልጋለን። ለዚህ ስራ የተመደበ ገንዘብ አለን። አንተ ደግሞ ለስራው ብቃቱ አለህ። ቬኑስ ስለምትኖር ብቻ እንከፍልሃለን። እስኪ አስብበት። እስኪ ለ3 ወር ይኸው ትወዷለህ ይሉታል። አዎ ለ3 ወር አየው። አሁንማ ይሄው 21ኛውን ወር ያዘ። ቬኑስን ወደዳት፣ ጠላትም። ክሌር አብራው ብትኖር ኖሮ በሙሉ ልቡ በወደዳት ነበር። ምን ይሆናል፣ ክሌርን በማጣቱ ራሱን ጥሏል። ቬኑስን ከልቡ መውደድ አልቻለም። ከ11 ወራት በፊት መሆኑ ነው። የአይኑ ማረፊያና መጽናኛ አጋጠመው። አሁን ከተቀመጠበት ቦታ በስተጀርባ በሚገኝ ህንፃ ውስጥ ላለው የኮሚቴው የፕሬስ ቢሮ አንድ ረዳት እንዲመደብለት ፈለገ። 6 ወጣት ሴቶች ተላኩለት። የቃል ፈተና ሲያቀርብላቸው አምስቱንም ብዙም አላስተዋላቸው። ሉጫ ፀጉርና ከሩቅ የሚወጋ ዓይን ያላት የቬኑስ ቆንጆ ማሪሳ ጊራርዲ ግን ልቡን በላችው። ጊራርዲ ፓድዋ ውስጥ የተማረችና የተገጣጣሚ ቤቶች ድርጅት የቅርንጫፍ ጽሕፈት ቤት የማስታወቂያ ክፍል ኃላፊ ሆና የምትሰራ የ26 ዓመት ወጣት ነች። ችሎታ ያላት፣ ከሁሉም የምትበልጥ፣ የምታማልል፣ የምታባብል ሆና ታየችው። አላቅማማም፣ ወዲያውኑ ቀጠራት። ስራ በጀመረች በሳምንቱ ሀሬ ቡና ቤት ራት ጋበዛት። ራት ከመቅረቡ በፊትና በኋላ ውስኪ ጠጡ፣ ተግባቡ፣ ተቀራረቡ፣ ተፈቃቀዱ። ከሆቴል ወጥተው ቫፓሬቶ ጣቢያ አጠገብ ካለው ጎዳና ላይ ቆሙ። ሁለቱም ቀጥለው ምን እንደሚያደርጉ ግራ ተጋቡ። ጆርዳን ልቡ ሌላ ቢያስብም አፈርጦ መናገሩን ግን ፈራው።
ቤቴ ውስጥ ልጋብዝህ እፈልጋለሁ፣ ግን የምኖረው ከእናቴና ከወንድሜ ጋር ነው። አንተስ የምትኖረው የት ነው?
ያለችው ማሪሳ። ያለሁት ዳንኤል ሆቴል ነው። ብቻዬን ነው የምኖረው።
ታዲያ ለምን አንተ ቤት አንሄድም?
ወደ ሆቴሉ ሄደው ክፍሉን ከፍተው ገብተው በሩን እንደዘጋ ዞር አለችና ተጠመጠመችበት። ምጥጥ አድርጋ ሳመችው። ጡቶቿን ደረቱ ላይ ጥብቅ በማድረግ ከንፈሮቿን ወደ ጆሮ አስጠግታ
ቲም እወድሃለሁ
ብላ ሹክ አለችው። የክፍሉ መብራት የደመቀ አይደለም። ጀርባውን ሰጣትና ልብሶቹን ማውለቅ ጀመረ። አውልቆ ሲጨርስ ወደ አልጋው ዞር አለ። ከአልጋው ላይ እንደተጋደመች ዘሎ ተጠመጠመባት። እንደሷ ሁሉ እሱም እያዟዟረ ሳማት። ያጎጠጎጡ ጡቶቿ እየወጉት ከንፈሯና ከንፈሩ ተያያዙ። ክሌር ከሞተች ጀምሮ ብዙ ሴቶች ያውቃል። እንደ ማሪሳ የምትሆን ግን አላጋጠመውም። ልቡን በላችው። ከንፈሮቹን ከከንፈሯ አላቀቀና ያጎጠጎጡ ጡቶቿ ላይ አሳረፈው።
ፍቅሬ ጊዜ አታጥፋ
አለችው ድክም ባለ ድምፅ። ጊዜ አላጠፋም። ተያይዘው በፍቅር ባህር ውስጥ ሰጠሙ። በማግስቱ ይበልጥ ተቀራረቡ። ለ2 ሳምንታት በየዕለቱ ተገናኙ። ይበልጥ እየተዋወቁ ሲሄዱም በሳምንት ለሁለት ጊዜ አደረጉት። ጆርዳን እርግጥ አላፈቅራትም፣ ግን ባህሪዋንና ሰው አፍቃሪ መሆኗን ወዶላታል። እሷ ስለሱ ምን እንደምታስብ ደግሞ አያውቅም። አታስቸግረውም። ከቅርብ ጊዜ ወዲህ ከስራ በኋላ ብዙም ሊያገኛት አልቻለም። ይሄ መልሶ የብቸኝነት ማቅ አከናነበውና ከጠርሙስ ኮኛክ ጋር አብሮ ማምሸት ጀመረ። ከሐሳብ ብንን አለና አይኑን ገለጠ። የቬኑስ ፀሐይ እንደደመቀች ናት። የፒያሳ ሳን ማርኮ ግርግር ያው ነው። ሁልጊዜም ለእርግቦች የሚያስተርፈውን ዳቦ አስቀመጠና ሌላውን በላ፣ ሻዩን ጠጣ። እርግቦቹ ተወዳጅተውታል። ቁርሱን እንደጨረሰ ይመጡና ይከቡታል። ዳቦውን ቆራረሰና ፈርፍሮ እግሩ ስር ነሰነሰው። ትናንት ዳንኤል ሆቴል አጠገብ ካለው ግሮሰሪ የገዛውን የታሸገ እህል ከፈተና በዳቦ ዙሪያ በተነው። በደስታ ስሜት እርግቦቹን መመልከት ጀመረ። እርግቦቹ ቀስ በቀስ ቁጥራቸው እየጨመረ ሄደና 14 ደረሰ። ብዙዎቹ ጥቁር ግራጫ፣ ፍካ ያለ ቀለም ያላቸው ናቸው። አፋቸውን መሬት ላይ ተክለው ዳቦውንና እህሉን የተከተኩ ጀመር። ጆርዳን ቬኑስ ከተማ ከገባበት ዕለት ጀምሮ የቬኑስ እርግቦች ያስደስቱታል። የማሪሳ ትንሽ ወንድም ብሩኖ እርግቦቹ መጀመሪያ ወደ ቬኑስ እንዴት እንደመጡ ብዙ ታሪክ አጫውቶታል። አንዱ ታሪክ በመካከለኛው ዘመን የነበረ አንድ ገዢ የውሃ ሙላቱን መቆም ለኖህ ላበሰረችው እርግብ መታሰቢያ ይሆን ዘንድ የሆሳዕና ዕለት ከባሲሊካ እርግቦች አምጥቶ ለቀቀ የሚል ነው። ሌላው በ1204 በአራተኛው የመስቀል ጦርነት ጊዜ የኤንሪኮ ዳንዶሎን ድል የማድረግ መልእክት ያደረሰችውን እርግብ ለማስታወስ የቬኑስ ሰዎች እርግቦችን ከውጭ ለማምጣት በመወሰናቸው ነው የሚል ነው። በአሁኑ ወቅት 200 ሺህ እርግቦች በመድህን ኩባንያ ዘበኛ በየዕለቱ ሁለት ጊዜ በቆሎ ይመገባሉ። በ1871 የቅዱስ ራፋኤል ቤተክርስቲያን እርግቦች በሚጥሉት ኩስና በጎጇቸው ክብደት የተነሳ ጣሪያው መደርመሱ ይነገራል። በ1972 የቬኑስ ከንቲባ በከተማዋ ካሉት 200 ሺህ እርግቦች መካከል 150 ሺህ ወደ ሌሎች ከተሞች እንዲወሰዱ አዋጅ አውጥተዋል። አንዳንዶቹ እንዲዛወሩ ተደረገ። እርግብ አፍቃሪዎች ቁጥራቸው መመናመኑን ሲመለከቱም በብዛት እንዲራቡ አድርገዋል። ጆርዳን እርግቦቹ ያስደስቱታል። እሱ እርግቦቹና ቬኑስን ለይቶ አይመለከትም። ከተማዋን የሚወደው አንድም በእነሱ ምክንያት ነው። እርግቦቹ የመጨረሻዎችን የዳቦ ፍርፋሪዎች ሲለቃቅሙ ትክ ብሎ ተመለከታቸው። ያፈሰስላቸውን ሲጨርሱ አንድ ባንድ እያሉ ሌላ ደንበኛ ፍለጋ መብረር ጀመሩ። ሌሎቹ በረሩና ሶስት እርግቦች ብቻ ቀሩ። እግሩ ስር ይልከሰከሱ ጀመር። ጥቂት ቆይተው ሁለቱ በረሩና አንዷ ብቻ ቀረች። ከፊቱ ተውተረተረች፣ ተንገዳገደችና ድፍት አለች። አለቀላት። ጆርዳን ግርም አለው። ከዚህ ቀደም እንዲህ አይነት ነገር ገጥሞት አያውቅም። ግራ ገባው። በአንድ ጉልበቱ ተንበረከክና የወደቀችውን እርግብ አንስቶ ሊያቆማት ሞከረ። መልሳ ድፍት አለች። እጁ ላይ ደም አየ። መሞቷን ተገነዘበ። ቀረብ አለና ተመልክቷት በደረቷ አቅራቢያ ቆስላለች። በጥይት የተመታች ይመስላል። ጥቂት ቆይቶ ሌላ ነገር ተመለከተ። በእርግቧ አንድ እግር ላይ በላስቲክ ተጠቅልሎ የታሰረ አንድ ትንሽ ወረቀት አየ። ፈጽሞ የማይታመን ነገር ነው አለ በልቡ። ምን አይነት ጉድ ነው? ወይስ መልእክተኛ እርግብ ትሆን? እጁን ወደ እርግቧ እግር ላከና የታሰረችውን ወረቀት ፈቶ ቁጭ አለ። ቀስ አለና የተጣጠፈችውን ወረቀት ገለጠ። ጠረጴዛው ላይ ዘረጋና ጠጋ ብሎ ተመለከታት። በጥቃቅን ፊደሎች በእጅ የተጻፈ ጽሑፍ አለበት። ይበልጥ ተጠግቶ ለማንበብ ሲሞክር ጽሑፉ ጣሊያንኛ ሳይሆን እንግሊዝኛ መሆኑን አወቀ። ቀስ እያለ መልእክቱን ማንበብ ያዘ። ሳን ላዛሮ ውስጥ ያለ ፍርድ በኮሚኒስቶች የታሰርኩ የእንግሊዝ ሳይንቲስት ነኝ። በ2 ቀን ውስጥ ወደ ሶቪየት ህብረት ሊልኩኝ አቅደዋል። አድኑኝ። ፓሪስ ፕላዛ አቴኔ ሆቴል ለዶክተር ኤድዋርድስ ደውሉና ዓለም ይስማልኝ። ፕሮፌሰር ዴቪስ ማክዶናልድ፣ ነሐሴ 18 ቀን። የዕድሜ ማራዘሚያውን መንገድ ደርሼበታለሁ። ቀዮች የራሳቸው ሊያደርጉት ይፈልጋሉ
ይላል። ጆርዳን ደጋግሞ አይኖቹን አቁለጨለጨ። ለዚህ የደረሱት መልእክት የሚሰጠው ምላሽ ግራ ገብቶት ደገምና አነበበው።
የተጻፈው ነሐሴ 18 ቀን ዛሬ መሆኑ ነው። ያው ዛሬ ሳን ላዛሮ ውስጥ በሚገኝ አንድ ሰው፣ ፕሮፌሰር ዴቪስ ማክዶናልድ በሚባሉ ሰው። ይህን ስም የሰማ መሰለው፣ ግን ብዙም ትዝ አይለውም። የሳን ላዛሮን ደሴት ደግሞ ወደ ሊዶ የባህር ዳርቻ ሲሄድ ብዙ ጊዜ አይቶታል።
ይህ ማክዶናልድ የሚባል ሰው ማን ይሆን? የዕድሜ ማራዘሚያ የሚለውስ ምን ይሆን? ወደ ሩሲያ ሊልኩት የሚፈልጉትስ ምን አይነት ኮሚኒስቶች ይሆኑ?
መልእክቱ ትርጉም የሚሰጥ አልነበረም፣ በደፈነው ካልተቀበሉት በቀር። እድሜን ለማራዘም የሚቻልበትን መንገድ በማግኘቱ ምክንያት የሆኑ ኮሚኒስቶች አንድን የእንግሊዝ ሳይንቲስት አፍነው ሳን ላዛሮ ውስጥ እስረኛ ማድረጋቸው የማይመስል ነገር ነው፣
ፈጽሞ የማይሆን።
ይህ የሆሊውድ ፊልም ጸሐፊዎች ከሚያዘጋጁት የፊልም ጽሑፍ የባሰ የማይታመን ነው።
ጆርዳን ጽሑፉን አንብቦ መጨነቁ ራሱ ገረመው።
መጃጃሉ ደነቀው። ይህ ከሺህ እንዲሁም ከሚሊዮን አንድ እጅ እንኳን ሊደርስ የሚችል አይደለም። አንድ ስራ ፈት ሰው የፈጠረው ቧልት ነው።
ቀልድ ቧልት ነው፣ ፈጠራ። ለአንድ ደቂቃም ቢሆን መጨነቁ ገረመው። በራሱ እየተገረመ ማሪሳ አንብባ እንድትስቅ ብሎ ወረቀቷን ጠቀለለና ኪሱ ውስጥ ከተተ።
ሂሳቡን ከፈለና ብድግ አለ ወደ ቢሮ ለመሄድ። የሞተችዋን እርግብ ይዞ ወደ ግራም ቡና ቤት ሙዚቀኞች መድረክ አመራ። ሙዚቀኛ ጓደኛውን ኦሬስቴ ሜሞን ፈለገና አገኘው። ሜሞ ቫዮሊንን እየጠራረገ ነበር።
ኦሬስቴ ያለና ተጣራ ጆርዳን። ሙዚቀኛው ዞር አለና ወደ ጆርዳን መጣ። ኦሬስቴ፣ የሞተች እርግብ አገኘሁ፣ ምን ላድርጋት?
ለእኔ ስጠኝ፣ እጥላታለሁ።
ጆርዳን እርግቧን የያዘበትን እጁን እየዘረጋ ተጠንቀቅ፣ ሆዷ ላይ ደም አለ፣ አንድ ሰው በጥይት መቷታል አለ። ሜሞ እርግቧን ተቀበለና
የሚያሳቅቅ ነው። የማን እብድ ነው እባክህ እርግብ በጥይት የሚመታ? አንድዬ ነው የሚያውቅ። በል አመሰግናለሁ፣ ስራ ረፍዶብኛል።
ቢሮ ያለበትን ህንፃ በር አለፈና ፎቅ ላይ ወዳሉት ቢሮዎች የሚወስደውን ደረጃ ተያያዘው።
አንድ ሐሳብ አእምሮውን እያስጨነቀው፣ የድረሱልኝ መልእክት የያዘች እርግብ።
እሺ ነገሩ ቀልድ ይሁን፣ ግን ለምን እርግቧ በጥይት ተመታች? ከነከነው። ኧረ ይሄስ ቀልድም አይመስል አለ። ጠቆር ያለ ዩኒፎርም የለበሱ አራት ዘበኞች ከብዙ ባለጉዳዮች ጋር ያሉበትን ቢጫ ቀለም የተቀባውን የእንግዳ ማረፊያ ክፍል አልፎ ሲሄድ ለ2 ዓመት ያህል የታዘበውን ለሱ እንግዳ የሆነ የቬኑስ ሁኔታ በአእምሮ ግልጥ አለበት። ይህ ፒያሳ ሳን ማርኮ ውስጥ የሚገኝ የ15ኛው ምዕተ ዓመት የዘመነ ተሐድሶ ሕንፃ ከ5 ዓመት በፊት ገዢውን በአስተዳደር ስር የሚያግዙና
ዕድሜ ልክ የተመረጡ 9 የቬኑስ አቃቢያን ሕግ ቢሮና መኖሪያ ነበር። በ1831 ከሲዮራዚዮኒ ጄኔራሊ የተባለው ዝነኛ የኢጣሊያ የኢንሹራንስ ኩባንያውን ህንፃውን ገዛ። የኢጣሊያ የኢንሹራንስ ኩባንያ ህንፃውን ገዛው። ከ5 ዓመት በፊት የቬኑስ መድህን ኮሚቴ ከተመሰረተ በኋላ ኩባንያው በዚህ ህንፃ ውስጥ የሚገኙ ብዙ ቢሮዎችን ለኮሚቴው መገልገያ ሰጠ። የጆርዳን ቢሮ ከነዚህ በአንደኛው ነው። የማሪሳም ቢሮ እዚሁ ነው። የጋራ ጸሐፊያቸው የግሎሪያ ቢሮም በሁለቱ ቢሮ መሃል ነው። በእርግቡ ሀገር ላይ ታስሮ ያገኘው መልእክት ከአእምሮው ሊፋቅ አልቻለም። ኮሪደሩን አለፈና የመስታወት በር ያለውን ቢሮውን ከፍቶ ገባ። ማሪሳ ወይነ ጠጅ ቀለም ያለው ሹራብና ሰማያዊ ሸሚዝ ለብሳ ዞማ ፀጉሯን እስከ ትከሻዋ ድረስ ነስንሳ ፋይል ካቢኔው ውስጥ ፋይሎች ታገላብጥ ነበር። ጆርዳን በሩን ከፈት አድርጎ እንደገባ ዞር ብላ ተመለከተችውና ቀረብ ብላ ከንፈሯን ሰጠችው። ሳም አደረጋት። እንዴት ነሽ የኔ ፍቅር ጠየቃትና ወደ መቀመጫው ሄደ። ከጀርባው ካሉ ሶስት መስኮቶች አንዱ ፒያሳን ወለል አድርጎ ያሳያል። ማሪሳ ትክ ብላ ተመለከተችውና
እንዴት ነህ? ምነው ሐሳብ የገባ ትመስላለህ
አለችው። ምንጊዜም ሐሳብ ከጭንቅላቴ አይጠፋም አላት ፊት ለፊት ጠረጴዛው ላይ ያሉትን ማስታወሻዎች ገለል እያደረገ። ማሪሳ ወደ እሱ ተጠጋችና
አንዳንድ ጊዜ ሐሳብ የምሆንብህ እኔ እንደምሆን ተስፋ አለኝ
አለች በሹክሹክታ ድምፅ። አዝናለሁ ማሪሳ፣ አልተመቸኝም ነበር። ላገኝሽ እፈልጋለሁ።
መቼ?
ለምን ዛሬ ማታ አይሆንም? ዛሬ ማታ ነፃ ከሆንሽ ሃሪ ሆቴል ራት መብላት እንችላለን።
እኔ ላንተ ነፃ ነኝ።
መልካም፣ ከመሄዴ በፊት እንነጋገርበታለን። ዛሬ አጣዳፊ ስራ አለን እንዴ?
እምብዛም ነው። የለንደኑ የኒውዮርክ ታይምስ ወኪል ደውሎ ነበር። የግድባችንን ፎቶግራፍ በተለይም በስራ ላይ ያለ የሚያሳይና በቅርብ የተነሳ ፎቶግራፍ ይፈልጋል። እየፈለግኩ ነበር። ለምን እንደሚፈልገው አልነገረኝም።
መልካም፣ ፈልጊለት። ማሪሳ ዳግመኛ ትክ ብላ ተመለከተችውና
የለም፣ ዛሬ የተረበሽክበት ጉዳይ አለ። ልረዳ የምችለው ነገር አለ
ብላ ጠየቀችው። አመሰግናለሁ፣ የምትረጂ ነገር የለም። በኋላ እንገናኛለን። ከቢሮው ወጥታ ልትሄድ ስትል ጠራትና ዞር አለች። ማሪሳ፣ ለአንድ ሰዓት ያህል ስልክ እንዳታገናኘኝና እንግዶችንም እንዳታስገባ ንገሪያት። ብቻዬን መሆን እፈልጋለሁ አላት። ትዕዛዙን ተቀብላ ወጣች። ጆርዳን ብቻውን ሲቀር የፕሮፌሰር ዴቪስ ማክዶናልድ መልእክት በአእምሮው ድቅን አለበት። መለስ ብሎ ሲያስበው የሚቀበለው አልሆነም። ቀልድ መስሎ ታየው። ከኪሱ ወረቀቷን አወጣና ፊት ለፊቱ ጠረጴዛው ላይ አስቀመጣት። ሳን ላዛሮ ውስጥ ያለ ፍርድ የታሰርኩ የእንግሊዝ ሳይንቲስት ነኝ። ለዶክተር ኤድዋርድስ ደውሉና ለሚስ ማልኝ ብሎ አነበበ። ለምን አልደውልም ብሎ አሰበ። የሚደርስበት ነገር አይኖርም ቂል ይባል ካልሆነ በቀር። ይህ ደግሞ በእሱ አልተጀመረም። በሌላ በኩል ግን መልእክቱ የእውነት መልእክት ከሆነ ደውል ደውል የሚል ስሜት አደረበት። የውስጡን ስልክ መጥሪያ ተጫነና ጸሐፊውን ጠራ። ጸሐፊው ስልኩን አነሳች። ግሎሪያ ፓሪስ ፕላዛ አቴኔ ሆቴል አገናኘኝ አላት።
ማንን አቅርቡልኝ ልበል?
ማዞሪያውን አገናኘኝ፣ እነሱ ጋር እነጋገራለሁ። ጆርዳን ወረቀቷን ጠጋ አደረገና ስልኩን መጠበቅ ጀመረ። ከጥቂት ሰከንዶች በኋላ ግሎሪያ ደውላ
ሚስተር ጆርዳን ፕላዛ አቴና ሆቴል ቀርቧል
አለች። የውጭው መስመር ጫን አለና
ኦፕሬተር፣ ከጣሊያን ነው የምደውለው። ሆቴላችሁ ውስጥ የሚኖሩ ዶክተር ኤድዋርድስ የሚባሉ አሉ እንዴ? ካሉ ላነጋግራቸው ፈልግ ነበር።
ጥቂት ጠብቁኝ። ጥቂት ቆየት አለችና
እየደወልኩ ነው ይጠብቁ
ያለች ኦፕሬተሯ። ስልኩ 2 3 4 ጊዜ ጮኸ። መልስ የለም። ለአምስተኛ ጊዜ ጮኸ። ተነሳ። ቀጭን የሴት ድምፅ አለ።
ሃሎ ሃሎ
አለ ጆርዳንም።
እባክዎ ዶክተር ኤድዋርድስ ማነጋገር እችላለሁ? ከሩቅ ነው የምደውለው። ሰውዬው የሉም እንዴ? እኔ ነኝ ኤድዋርድስ
ያለችው ሴትዮዋ ቆጣ ባለ አነጋገር።
ዶክተር አሊሰን ኤድዋርድስ ነኝ።
ጆርዳን ኩምሽሽ አለ።
ይቅርታ ይቅርታ ዶክተር ኤድዋርድስ ወንድ መስለውኝ ነው። ይቅርታ። በፕሮፌሰር ማክዶናልድ መልእክት የእርሶ የመጀመሪያ ስም ስላልተጠቀሰ ነው። ፕሮፌሰር ማክዶናልድ የት ነው ያሉት? አዎ፣ ከእርሳቸው ለእርሶ የተላከ መልእክት አለኝ። ፕሮፌሰር ማክዶናልድን ያውቋቸዋል? እንዴታ፣ ከእርሳቸው ጋር ነው የምሰራው። የምርምር ረዳታቸው ነኝ። ሩሲያ ውስጥ ነው የተገናኛችሁት?
አይደለም፣ እንደሱ አይደለም አለ ጆርዳን ፈጠን ብሎ።
እንደሱ አይደለም። የምደውልሎ ከቬኑስ ከኢጣሊያ ነው። ፕሮፌሰር ማክዶናልድን አላውቃቸውም፣ ግን ከእርሳቸው የተላከ መልእክት አለኝ ወይም አግኝቻለሁ። ብቻ ምን ብዬ እንደምነግረው ግራ ይገባኛል። ሚስተር የሚሉት ምን እንደሆነ አልገባኝም
አለች ዶክተር ኤድዋርድስ ለዘብ ባለ አነጋገር።
ቲሞቲ ጆርዳን እባላለሁ። ነገሩ ወሰብሰብ ያለ ነው። ባስረዳው የሚሻል ይመስለኛል። ዛሬ ከ15 ደቂቃ በፊት በአጋጣሚ በፕሮፌሰር ዴቪስ ማክዶናልድ የተጻፈና ፓሪስ ፕላዛ አቴኔ ሆቴል ለዶክተር ኤድዋርድስ ደውሉልኝ የሚል መልእክት አገኘሁ።
ምንድን ነው የሚያወሩት ሚስተር ጆርዳን? ፈጽሞ ሊገባኝ አልቻለም።
ቆይ ልጨርስልዎና ወይ ይገባውታል ወይ አይገባውትም። ያዳምጡኝና ይፈርዳሉ። እንዲህ ሆነልዎ። እኔ ቬኑስ ውስጥ የምሰራና የምኖር አሜሪካዊ ነኝ። የቬኑስ ከተማ መድህን ኮሚቴ የፕሬስ ኃላፊ ነኝ።
ምን
አለች አቋረጠችው። ቬኑስን ከመስመጥና ከመጥፋት ለማዳን የሚጥር ድርጅት ነው። ዛሬ እኩለ ቀን ላይ ወደ ስራ ስመጣ ሻይ ልጠጣ ወደ አንድ ቡና ቤት ጎራ አልኩና እርግቦችን መመገብ ጀመርኩ።
ሚስተር ጆርዳን ለምን ይቀልዳሉ? ለቀልድ የሚሆን ጊዜ የለኝም።
እባክዎ ያድምጡኝ አለ ጆርዳን በስጨት ብሎ። ጉዳዩ ጠንከር ያለ ሊሆን ይችላል። የእርስዎ ፕሮፌሰር ማክዶናልድ ችግር ላይ ሊሆኑ ይችላሉ እና ያዳምጡኝ እባክዎ። ምን መልስ አላገኘም። ቀጠለና እርግቦቹን እመግብ ነበረን ያልኮ? አዎ። ታዲያ አንድ እርግብ ከፊቴ ድፍት አለችና ሞተች። አንስቼ ስመለከታት በአንድ እግሯ ላይ የታሰረች ወረቀት ተመለከትኩ። ማስታወሻዋ በፕሮፌሰር ዴቪስ ማክዶናልድ የተጻፈች ናት። ከእርሳቸው ጋር እሰራለሁ ነው ያሉት?
አዎ፣ ከእርሳቸው ጋር ነው የምሰራው። በዓለም ታዋቂ ከሆኑት ሳይንቲስቶች አንዱ ናቸው። ግን እኮ እርስዎ የሚሉኝ እርግብ፣ ከእርሳቸው የመጣ መልእክት፣ ቬኑስ ነው የሚሉት ሊገባኝ አልቻለም።
እውነት ነው ዶክተር ኤድዋርድስ፣ እኔም ልክ እንደ እርስዎ ነው ግራ የገባኝ። መልእክቱን አነበብኩት። ይኸው ከፊት ለፊቴ ጠረጴዛዬ ላይ ነው ያለው። ላንብብሎ?
ያንብቡልኝ
አለች ዶክተር ኤድዋርድስ በመደናገጥ። ጆርዳን ስልኩን ወደ አፉ ጠጋ አደረገና ወደ ወረቀቱ አቀረቀረ። በብዕር ነው የተጻፈው። የተጻፈው እንደማነብሎ ሳን ላዛሮ ውስጥ ያለ ፍርድ በኮሚኒስቶች የታሰርኩ የእንግሊዝ ሳይንቲስት ነኝ ብሎ አነበበ። በብዕር ነው የተጻፈው። የተጻፈው ነው የማነብሎ። ሳን ላዛሮ ውስጥ ያለ ፍርድ በኮሚኒስቶች የታሰርኩ የእንግሊዝ ሳይንቲስት ነኝ ብሎ አነበበ።
ያለ ፍርድ በኮሚኒስቶች የታሰርኩ ምን አድርገው? ሳን ላዛሮ ደግሞ ይሄ ምንድን ነው?
ብላ ጮኸች ዶክተር ኤድዋርድስ። ከቬኑስ ከተማ ወጣ ብሎ የሚገኝ ገዳም ያለበት አነስተኛ ደሴት ነው። ቆይ የቀረውን ላንብብሎ ያዳምጡኝ። በ2 ቀናት ውስጥ ወደ ሶቪየት ህብረት ሊልኩኝ አስቧል። አድኑኝ። ፓሪስ ፕላዛ አቴኔ ሆቴል ለዶክተር ኤድዋርድስ ደውሉና ዓለም ይስማልኝ ይልና ፕሮፌሰር ዴቪስ ማክዶናልድ ነሐሴ 18 ተብሎ ተፈርሞበታል። ከዚያም ሲል ኤድዋርድ አቋረጠችውና
አሁንም ለእኔ ግልጽ አይደለም። ፕሮፌሰር ማክዶናልድ ያሉት ሶቪየት ህብረት ውስጥ ነው። ወደ ፓሪስ ከመምጣቴ በፊት አነጋግሬያቸዋለሁ። ምን አይነት ግራ የተጋባ ነው
ያለችው። ይቆዩ ዶክተር ኤድዋርድስ፣ ከመልእክቱ ውስጥ ሁለት አረፍተ ነገሮች ቀርተዋል። ላንብብሎ። እርሳቸው ወይም ሌላ የጻፉት የዕድሜ ማራዘሚያውን መንገድ ደርሼበታለሁ፣ ቀዮች የራሳቸው ሊያደርጉት ይፈልጋሉ ይላል። ያገኘሁት መልእክት በአጠቃላይ ይኸው ነው። የደወልኩልዎትም ለዚህ ነው።
የዕድሜ ማራዘሚያውን መንገድ ነው ያሉኝ? እባክዎ እንዲህ የሚለውን አረፍተ ነገር መልሰው ያንብቡልኝ።
ጆርዳን የዕድሜ ማራዘሚያውን መንገድ ደርሼበታለሁ ብሎ አነበበና መለሰ።
ድንቅ ድንቅ! እንዲህ ከሆነ ቀልድ አይደለም፣ እውነት ነው። ግኝቱን ደርሰውበታል ማለት ነው።
የምን ግኝት? አሁንስ ግራ የተጋባሁ እኔ ነኝ አለ ጆርዳን።
የሰውን ልጅ ዕድሜ የማራዘሙን ሚስጥር፣ የሰው ልጅ ረዥም ዕድሜ የሚኖርበት ሚስጥር። የታወቁ አንትሮሎጂስት ናቸው። እውነት ስለሳቸው ሰምተው አያውቁም? በዚህ ጉዳይ ላይ ለ12 ዓመት ምርምር ሲያደርጉ ቆይተዋል። በአሁኑ ወቅት ሶቪየት ህብረት ውስጥ ጥቁር ባህር አቅራቢያ በካውካሰስ ተራሮች አካባቢ ምርምር እያደረጉ ነው። አሁን የሚሉት ወይ ፈጣሪ ታላቅ ዜና ነው። ከዚህ የሚልቅ ዜና በዓለም ላይ ሊኖር አይችልም። እርግጥ መልእክቱን እሳቸው ከጻፉት።
ማስታወሻውን እሳቸው ከጻፉት ነው ያሉት ብሎ ደገመ ጆርዳን። ቀጠለና አዎ እሱ ነው ጥያቄው። ከእርሶና ከማክዶናልድ ሌላ ስለ ምርምሩ የሚያውቅ ሰው አለ እንዴ? ያለ።
አዎ፣ በሳይንስ መጽሔቶችና እሳቸው በሚያቀርቧቸው ጽሑፎች ብዙ ሰዎች ያውቁታል።
ታዲያ አንዱ ለቀልድ ብሎ ጽፎት ይሆናላ። ዶክተር ኤድዋርድስ
ሊሆን ይችላል ግን
አለችና ለጥቂት ዝም ብላ መልሳ ቀጠለች።
ሚስተር ጆርዳን፣ እኔ ሳይንቲስት ነኝ። አእምሮዬ ክፍት ነው። የዚህን መልእክት እውነተኛነት ከመመራመራችን በፊት ማስታወሻዋን የጻፉት እሳቸው እንደሆኑ በመቁጠር እንዴት ሊጽፉት ይችላሉ የሚለውን እኔ እስኪ ላስብበት።
መልሳ ለጥቂት ጊዜ ዝም ብላ ቆየች።
መልካም፣ ግምቴ አሳማኝ ነው ብዬ አምናለሁ። ፕሮፌሰሩ ያሉት ሶቪየት ህብረት ውስጥ ነው። ግኝቱን ደረሱበት። ኮሚኒስቶች ፈለጉት። በእርግጥም በማስታወሻቸው ላይ የራሳቸው ሊያደርጉት እንደሚፈልጉ ገልጿል። የምገምተው ይህንኑ ነው። ፕሮፌሰር ማክዶናልድ ደግሞ የዓለም ሊያደርጉት ይፈልጋሉ። በዚህም ከሶቪየት ህብረት ወጥተው የትም ሊሄዱ ይችላሉ። እንግዲህ በዚህ ሁኔታ ወደ ጣሊያን መጥተዋል ማለት ነው። ሩሲያውያን መጥፋታቸውን ደርሰውበታል። ያሳድዷቸዋል ወይም ቬኑስ አቅራቢያ ይዘዋቸዋል። ወደ ሶቪየት ህብረት ከመመለሳቸው በፊት ደሴቷ ውስጥ ያቆያቸዋል። ቬኑስ ውስጥ ሩሲያውያን አሉ እንዴ?
ጥቂት አሉ። ቬኑስ በቅርቡ የኮሚኒስት አስተዳደር በመምረጡ አሉ።
በማስታወሻቸው ላይ እንደገለጹት በኮሚኒስቶች ነው የታሰሩት። የኢጣሊያ ኮሚኒስቶች ማለታቸው ይሆን?
ሊሆን ይችላል ያለ ጆርዳን። ግን የማይመስል ነው። የኢጣሊያ ኮሚኒስቶች እንዲህ ሲያደርጉ አላየሁም።
ሊሆን ይችላል፣ ግን ለማመን ያዳግታል።
እንዲያውም ቢሆን ወደ ሶቪየት ህብረት መልሰን እስከምንወስዳቸው ድረስ ይዛችሁ ካቆያችሁልን ረዥም ዕድሜ የሚሰጠውን ግኝት የጋራችን እናደርገዋለን ብለው ቃል ከገቡላቸው ሊሆን የሚችል ነገር እኮ ነው።
ይሆን ይሆናል አለ ጆርዳን በመረታት። ግን እኔ ማመን ያስቸግረኛል። የሚገርም ጉዳይ ነው። ማስታወሻውን የሚያገኘውን ሰው ለማጃጃል አንድ ሰው የጻፈው ይመስለኛል።
ግድ የለም፣ ለእኔ የሚያሳምን ጉዳይ ነው
አለች ዶክተር ኤድዋርድስ ድምጿን ዝቅ አድርጋ።
ማለቴ በመልእክቱ የተጠቀሰው እርግጠኛና ሊሆን የሚችል ጉዳይ ነው። የኔንም ስም ጠቅሰዋል። ፓሪስ ባለው ሆቴል ውስጥ እንደምገኝ ያውቃሉ። በቅርቡ በጻፉልኝ ደብዳቤዎች ለግኝቱ እየተቃረቡ መሆኑን ገልጸውልኛል። አሁንም የደረሱበት መሆኑን አስታውቀዋል። ይህን ማስታወሻ ፕሮፌሰር ማክዶናልድ እንደጻፉ ታምናለሁ።
ጆርዳን ጥርጣሬው አልለቀቀውም።
ግን በመልእክቱ የተጠቀሰው መረጃ ሌላ ሰው ሊያውቀው ይችላል? የእርስዎን ስምና በአሁኑ ወቅት ፓሪስ ውስጥ ፕላዛ አቴና ሆቴል እንደሚኖሩ የሚያውቅ ሰው ይኖራልን? ፕሮፌሰሩ አንድ ታላቅ ግኝት ላይ ለመድረስ የተቃረበው መሆኑን የሚያውቅ ሰው አለን?
ብሎ ጠየቀ።
አዎ፣ ብዙ ሰው ሊያውቅ ይችላል።
ታዲያ በዚህ አካባቢ የሚኖር አንድ ሰው ጽፎት ሊሆን ይችላል። ዶክተር ኤድዋርድስ ለመመለስ አቅማማችና
ሊሆን ይችላል፣ ግን ማንም ይሁን ማን እንዲህ ለማድረግ ይፈልጋል ብዬ አላምንም።
የሰው ልጅ ፍላጎት እኮ አይታወቅም።
ትክክል ኖት።
ጆርዳን ብጣሿን ወረቀት ዳግመኛ ተመለከተና
ማስታወሻው ከ2 ቀናት በኋላ ወደ ሶቪየት ህብረት ይላካሉ ይላል። ከነገ ወዲያ መሆኑ ነው። ታዲያ ምን ማድረግ ያስባሉ እርስዎ?
አለ።
እኔ እንጃ
አለች ዶክተር ኤድዋርድስ በማቅማማት።
እኔ እንጃ። እርስዎ ለቬኑስ ፖሊስ በመንገር ጉዳዩ እንዲያጣሩ ሊያደርጉ ይችላሉ?
ጆርዳን ነገሩን አስብበትና አለ።
አልችልም እንዲህ ማድረጉ የሚያዋጣ አይመስለኝም። የፈጠራና ውሸት ሆኖ ቢገኝ በመላ ቬኑስ መቀለጃ ሆናለሁ። የተቸገረን ሰው እስከ መጨረሻው መርዳት ደስ ይለኛል፣ ግን መቀለጃ መሆን አልፈልግም። በሌላ በኩል ደግሞ ነገሩ ቀልድ ባይሆንም ለፖሊስ ካመለከትኩ ባፈናው ከሩሲያውያን ጋር የተባበሩት የኢጣሊያ ፖሊሶች በእኔና በፕሮፌሰሩ ላይ አደጋ ሊያደርሱ ይችላሉ። እርሶስ ለአንድ የፈረንሳይ ባለስልጣን ለምን አይነግሩም? ማስታወሻው ለዓለም ታሰማልኝ ነው የሚለው።
ዶክተር ኤድዋርድስ ለጥቂት ጊዜ ዝም ብላ ቆየችና
የማቅማማ ውሸት ሆኖ ቢገኝ መቀለጃ መሆኑ አስፈርቶኝ አይደለም። የፈራሁት ፕሮፌሰሩ አሁንም ሶቪየት ህብረት ውስጥ ስራቸውን በመስራት ላይ ከሆኑ የመታሰራቸውና የዚህ ሁሉ ግርግር ወሬ ከተሰማ አደጋ ላይ ይወድቃሉ ብዬ ነው። በሌላ በኩል ደግሞ ኢንተርፖል ወይም ፕሮፌሰር ወደሚያውቋቸው የተባበሩት መንግስታት ባለስልጣናት ሄጄ ብነግረውና ወሬው ቢሰማ የሳላዛሮ ኮሚኒስቶች ይነቁና አንድም ነገር ሳናደርግ ወደ ሶቪየት ህብረት ይመልሷቸውና አላየንም ሊሉ ይችላሉ። መፈናፈኛ የሌለው ጉዳይ እኮ ነው የሚመስለው።
መልእክቱ እውነት ወይስ ሐሰት መሆኑን እስካላወቅን ድረስ አዎ መፈናፈኛ የሌለው ነገር ነው አለ ጆርዳን። ዶክተር ኤድዋርድስ ድንገት አንድ ሐሳብ ብልጭ አለባት። ድምጿን ከፍ አደረገችና
ምን እንደማደርግ አውቃለሁ
አለች ቁርጥ ባለ አነጋገር።
እርሱ የያዙት መልእክት የእውነት ወይም የሐሰት መሆኑን ማረጋገጥ አለብኝ።
እንዴት ብለው?
ወረቀቱን በመመልከት ነዋ። የፕሮፌሰር ማክዶናልድን እጅ ጽሑፍ አውቀዋለሁ። እርሱ የያዙትን ማስታወሻ ካየው እሳቸው መጻፍ አለመጻፋቸውን አውቀዋለሁ። ጽሕፈቱ የሌላ ሰው ከሆነ ያን ጊዜ ቀልድ ነው ብለን ልንተወው እንችላለን። ግን በእሳቸው መጻፉን ካረጋገጥኩ እውነት መሆኑን አውቀን የሆነ እርምጃ ለመውሰድ መፍራት የለብንም። ጊዜ በጣም ወሳኝ በመሆኑ ወደ ቬኑስ የሚበረውን የመጀመሪያው አውሮፕላን እይዛለሁ። ቆይ ጠብቁኝ፣ አውሮፕላን መች እንደማገኝ ላረጋግጥ። በሌላው ስልክ ደውዬ አረጋግጣለሁ።
ጆርዳን ስልኩን ጆሮ ላይ ደግኖ እየጠበቀ ከዚህች ከማላውቃት ሴት ጋር ምን እድል አገጣጠመኝ እያለ አሰበ። ከአንድ ደቂቃ በኋላ ኤድዋርድስ
ሄሎ፣ እያዳመጡኝ ነው
ያለችው። አዎ እያዳመጥኩ ነው።
ከ2 ሰዓት በኋላ ከደጎል አውሮፕላን ማረፊያ የሚነሳ የአልኢታሊያን አውሮፕላን አለ። ከፓሪስ ቬኑስ ለመድረስ 1 ሰዓት ተኩል ይፈጃል። በ10 ሰዓት ተኩል እደርሳለሁ። ማስታወሻውን ይዘው አውሮፕላን ማረፊያ ይጠብቁኝ። መቼስ ጀምረውታልና ይጨርሱት። እዚያው መፍትሄ እንፈልግለታለን። ፕሮፌሰር ማክዶናልድ ማስታወሻውን ከጻፉና ግኝቱንም ከደረሱበት ጉዳዩ የዓለም የሞትና የሽረት ጉዳይ ነው።
እሺ እጠብቆታለሁ፣ ግን እንዴት ብዬ ለዩታለሁ? አለ ጆርዳን።
ውብ ወጣት ሴት ከአውሮፕላን ስትወርድ ከተመለከቱ እኔ ነኝ
አለችና ስልኩን ዘጋች። ጆርዳን ስልኩን አስቀመጠና ለጥቂት ሰከንዶች ትክ ብሎ ተመለከተው። መልሶ አነሳው። የውስጥ መስመሩን ቁጥር አዞረና ደወለ።
ማሪሳ፣ ስለ ዛሬው የራት ግብዣ ላነጋግርሽ ነው። እባክሽ ዛሬ የሚመቸኝ አልመሰለኝም። አንድ አስቸኳይ ስራ ገጥሞኛል። አንድ ጥቁር እንግዳ አለብኝ። ሌላ ጊዜ ስንገናኝ አወራሻለሁ። ለአሁኑ ግን አንድ ትልቅ እንግዳ አለብኝ ብዬ ልለፈው እሺ
አላት። በእርግጥ ከአውሮፕላኑ ከወረዱት ሁሉ እጅግ የተዋበች ነበረች። ጆርዳን በስልክ ሲያነጋግራት ሳይንቲስት ነኝ፣ የፕሮፌሰር ማክዶናልድ ረዳት ነኝ ስትለው ትልቅ ሴት አድርጎ ገምቷት ነበር። መጀመሪያ የጠበቀው ከባድ መነጽር ያደረጉ ፊታቸው የተጨማደደ ጥርሳቸው ያለቀ ባልቴት አገኛለሁ ብሎ ነበር። በስልክ ሲነጋገሩ ውብ ነኝ ብላ እውነቱን ስትነግረው ቀድሞ ያሰበ ሁሉ ጠፋበት። የምትመጣበትን ሰዓት ለመጠበቅ ቢሮ ቁጭ ብሎ ምን እንደምትመስል ገጽታውን በአእምሮ ለመሳል ሞከረ። ግን ይህን ትመስላለች ብሎ እርግጠኛ መሆን አልቻለም። ማርኮ ፖሎ አውሮፕላን ማረፊያ ሄዶ ውብ ነኝ ያለችውን ሴት ለመመልከትና አይቶ ለመፍረድ ወሰነ። አውሮፕላን ማረፊያው ሄደና ፒፓውን አቀጣጥሎ ጢሱን እያቦነነ ከፓሪስ የመጡት መንገደኞች ዕቃዎቻቸውን እያስፈተሹ ሲያልፉ ትክ ብሎ አንድ በአንድ ይመለከታቸው ጀመር። ጥቂት ቆይቶ ኤድዋርድስን አያት። እሷ መሆኗን እርግጠኛ ነበር። ዓይን የሚያርፍባት ሴት ናት። በመንገድ ላይ ያለፈ ያገደመ ሁሉ ዞር ብሎ እየተመለከተ ምራቁን የሚውጥላት አይነት ሴት ናት። ረዘም ቀጠን ያለች ሸንቃጣ ሴት ናት። ግርማ ሞገስ ያላት፣ አጠር ያለ ጃኬትና ጡቶቿን አጉልቶ የሚያሳይ ሸሚዝ ለብሳለች። ፀጉሯን ባጭር ተቆርጣለች። ከመነጽሯ ውስጥ የሚታዩት አይኖቿ የሰው ልብ ይበላሉ። አፍንጫዋ የተስተካከለ፣ ከንፈሮቿ ቀያይና የሚያባብሉ ናቸው። ገና በአፍላ ዕድሜ ላይ ናት። ከ20 ዓመት ከፍ ትላለች። እንዲህ አይነት ቆንጆ ሴት አይቶ አያውቅም። በአንድ እጇ አነስተኛ ሻንጣ ይዛ በሌላ እጇ የቆዳ ቦርሳ አንጠልጥላ ቀጥታ ወደሱ መጣችና
ሚስተር ጆርዳን
አለችው፣ ምንም ጥርጣሬ ሳይገባት።
አሊሰን ኤድዋርድስ ነኝ። አውቃለሁ
አለች ጆርዳን። አንቺ ግን በምን አወቅሽኝ? ትክ ብላ ተመለከተችውና
በአእምሮ የቀረጽኩትና የገመትኩት ሰው ሆነን ያገኘው። ምናልባት ካሰብኩት ጥቂት ቀጠን ብለህብኝ ካልሆነ በቀር።
እኔ ግን እንዳሰብኩት ሆነሽ አላገኘሁሽም።
አዎ፣ ዶክተር የሚለው ስም ብዙውን ጊዜ ሰዎችን ያሳስታል። ስሙ ትልቅ ያስመስላል። እኔ ግን አይደለም። አሁን አሁን ግን እየተበሳጨሁ ዶክተር የሚለውን እየደበቅኩ ነው።
የለም፣ እንደሱስ ማድረግ የለብሽም። በሻንጣሽን ስጭኝ አለና ተቀበላት። እንግዲህ እንሂድ፣ ሞተር ጀልባ አዘጋጅቻለሁ። ሞተር ጀልባው ውስጥ ገቡና ግንባር ለግንባር እየተያዩ ቁጭ አሉ። ሞተር ጀልባዋ ውሃውን እየሰነጠቀች ወደ ቬኑስ ገሰገሰች። ኤድዋርድስ ፊቷን ቅጭም አደረገችና
ማስታወሻውን ይዘኸዋል
ብላ ጠየቀችው። አልያዝኩትም፣ ቤቴ ውስጥ ነው ያስቀመጥኩት። ብቻችንን ሆነን ብታየውና ብንነጋገርበት ይሻላል ብዬ ነው።
ያሰብከውስ ሌላ ነገር አለ?
ጆርዳን የጀልባውን ሹፌር ገልመጥ ብሎ ተመለከተና ቢኖርም እዚህ አንነጋገርበትም። እርግጥ አዲስ ሐሳብ የለኝም። ሁሉም ነገር የእጅ ጽሑፉን ካየሽ በኋላ የሚደርስ ነው።
ልክ ነህ። እሱንማ አይቼ እለየዋለሁ።
ከዚህ ቀደም ቬኑስን ታውቂዋለሽ?
አላውቀውም። ብዙ ጊዜ አስብ ነበር ለመምጣት፣ ግን በዚህ ሁኔታ አልነበር መምጣት ያሰብኩት
አለች ኤድዋርድስ። ከሞተሯ ውጭ አሻግራ ተመለከተችና
አሁን ወዴት ነው የምንሄደው
ብላ ጆርዳንን ጠየቀችው። ቬኑስ ወዳለው ዳንኤል ሆቴል ነው የምንሄደው። የተኮናተርኩት የሆቴል ክፍል አለኝ። ከኔ አጠገብ ያለውን ክፍልም ላንቺ እንዲያዝ አድርጌያለሁ።
ኦ፣ እኔ እዚህ የምቆይ አይመስለኝም። ከጥቂት ሰዓታት በኋላ ወደ ፓሪስ በሚመለሰው የመጨረሻው አውሮፕላን ቦታ ይዣለሁ።
ታዲያ ነገሩ ሁሉ ቀልድ ነው። አለቃሽም በደህና ሶቪየት ህብረት ውስጥ እየሰሩ ነው ብለሽ ደምድመሻላ? ለጥያቄው መልስ መስጠት አልፈለገችም። ወደ ሌላ ለማዞር ፈለገችና
በምዕራብ ጆርጂያ ከምትገኘው የሱሚ ከተማ ወጣ ብሎ ካሉት አካባቢዎች የማገኛቸው መስሎኝ ስልክ ደውዬ ነበር። አልቀናኝም። አስቸጋሪ ሆነብኝ። ከዚህ ቀደምም ሞክሬ ነበር። አንድም ጊዜ ላገኛቸው አልቻልኩም። ግንኙነታችን በደብዳቤ ነበር። ነገሩ እውነት ይሁን ፈጠራ አልገባኝም። የማደርገው ጠፍቶኛል
አለች። ግድ የለም፣ በ20 ደቂቃ ውስጥ ታውቂዋለሽ አለ ጆርዳን። ጥቂት ቀጠን ብለህብኝ ካልሆነ በቀር ለምን እንዳለችው እያሰላሰለ ወደ ኋላው ዘንበል አለና ፒፓውን አቀጣጠለ። እንዳለው ሁሉ ከ20 ደቂቃ በኋላ ዳንኤሊ ሆቴል ደርሰው እውነቱን ለማረጋገጥ ተዘጋጁ። ከሆቴሉ ፊት ለፊት ከጀልባ ወረዱና ቀይ ምንጣፍ የተነጠፈበትን የእብነበረድ ደረጃ መውጣት ጀመሩ። አንደኛውንና ሁለተኛውን ፎቅ ወጥተው እንደጨረሱ ወደ ቀኝ ታጠፉና ቁጥር 226 ክፍል ውስጥ ገቡ። ሰፊው ሳሎን የሚያምር ስጋጃ ተንጣሎበታል። አረንጓዴ ሶፋ አለ። ከሶፋው ትይዩ ወንበሮች ይታያሉ። አነስተኛ ፍሪጅ ላዩ ላይ ጠርሙሶችና ብርጭቆች ተደርድረውበት ጥግ ቆሞ ይታያል። ጽዳት ሰራተኛዋ የፀሐዩን ብርሃን ለመከለል የመስኮቱን መጋረጃ ጋርደው ስለነበር ክፍሉ ጨለም ብሏል። አሊሰን ኤድዋርድስ መታጠቢያ ቤት ገብታ ስትተጣጠብ ጆርዳን ሻንጧን ከሱ መኝታ ጎን ወዳለው ክፍል ወሰደላት። ከዚያም ሰፊውን ሳሎን አቋረጠና ወደ መኝታ ክፍሉ ገብቶ አልጋው ላይ የነበረውን ቦርሳ ከፈተና የፕሮፌሰር ማክዶናልድ ማስታወሻ ወጣ። ወደ ሳሎኑ ተመለሰና የመስኮቱን መጋረጃ ገለጠ። ክፍሉ ደመቅ አለ። መስኮቱ ጥግ ቆሞ ወደ ሳን ላዛሮ አቅጣጫ ተመለከተ። ሳን ላዛሮ አይታይም። በቅርብ የሚታየው ደሴት ጋርዶታል። በዓለም ላይ እጅግ ተደናቂ ከሆኑ ሳይንቲስቶች አንዱ የሆኑትና የሰው ልጅ ሕይወት የሚለውጥ ግኝት ባለቤት የሆኑ ሰው ከዚህች አነስተኛ መሬት በዚህች ቱሪስቶች በሚበዙባት ባህር ገብ መሬት እስረኛ ሊሆኑ ይችላሉን? ፈጽሞ የማይመስል ነገር ነው። አሊሰን ኤድዋርድስ ተጣጥባ ስትመለስ ወደ መቀመጫው ተጠጋና እንድትቀመጥ ወንበር አሳያት።
Okay፣ ማስታወሻው ይሄ ነው
አላት። መነጽሯን አወለቀችና አይኖቿን በልጥጥ አድርጋ እጅ እጁን ትመለከት ጀመር።
ማስታወሻዋን ከፊት ለፊቷ ጠረጴዛው ላይ አስቀመጠላት። ትክ ብላ ተመለከተችው። ጫፍና ጫፉን ይዛ ብድግ አደረገችና ወደ አይኗ አስጠጋችው። በጽሞና አስተዋለችው። ፊቷ ልውጥውጥ አለ። ቀና አለችና ጆርዳንን ተመለከተችው። እሱም ደንግጦ ይመለከታታል።
አዎ፣ የእሳቸው የእጅ ጽሕፈት ነው
አለች እጅግ በደከመ ድምፅ።
ፕሮፌሰር ማክዶናልድ ናቸው የጻፉት። ፊርማውም የእሳቸው ነው። እጅ ጽሑፋቸውን አውቀዋለሁ። ብዙ ጊዜ አይቼዋለሁ፣ አይጠፋኝም። ይህንን የድረስልኝ መልእክት የጻፉት ፕሮፌሰር ናቸው፣ ሌላ አይደለም። አዎ፣ ነገሩ እውነት ነው።
ትንሿን ወረቀት የጨበጠው እጇ መንቀጥቀጥ ጀመረ። እንባ ተናነቃት። ጆርዳን ቀስ ብሎ ወረቀቷን ተቀበላትና ኪሱ ውስጥ ከተታት። ኤድዋርድስ ብድግ አለች።
በእርግጥ የሳን ላዛሮ እስረኛ ናቸው። በ2 ቀናት ውስጥ ወደ ሶቪየት ህብረት ይመልሷቸዋል። ዓለም ዳግመኛ ላያያቸው ወይም ምስጢራቸውን ዳግመኛ ላይሰማ ይችል ይሆናል። ሚስተር ጆርዳንን ልናድናቸው ይገባል።
የጆርዳንን ክንድ ግጥም አድርጋ ያዘችና
ምን እናድርግ
አለችው።